የማመን ዋጋው መከራ አለመቀበል የሚመስላችሁ ለምንድን? አንድ ሰው በሃይማኖት ሲኖር ኦርቶዶክሳዊ የመሆኑ ምልክት መፈተኑ ነው። ከእግዚአብሔር ጋር መኖር ከጀመራችሁ መፈተን ትጀምራላችሁ። ስላመነ ያመነው አምላክ አስጊጦ አስውቦ አስከብሮ ያኖረው የለም። ስላመነ የተፈተነ ነው ያለው። አብርሃም እግዚአብሔር ሲጠራው ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ ነበር የጠራው። ከጠራው በኋላ ግን የዕለት እንጀራ አጥቶ አብርሃም ወደ ግብፅ እንዲሰደድ ሆኗል። እግዚአብሔርን የመከተል ዋጋ ባሰብነው ሰዓትና ጊዜ ቦታ ላይመጣልን ይችላል። በዓለም ሳለን የምንፈልገው አይምሯችን ምንም ሳይቸገር መደሰት ነው። ከዛ ያ ደስታ ግን ቶሎ የምናጣው ይሆንና መከራን የሚያስከትል ደስታ ይሆናል። በክርስቶስ ስናምን ግን መከራ ይመጣና መከራ ውስጥ የማያልቅ ደስታ ይገኝበታል። ኢትዮጵያ የእግዚአብሔር ሀገር ከሆነች እግዚአብሔር ለምን ሰላም አይሰጠንም የሚል ሁሉም ሰው ነው የሚጠይቀው። ክርስቶስን የተከተልነው ጦርነት እንዳይነካን፣ ረሃብ እንዳይነካን፣ እስራት እንዲቀርልን ነው ወይ? አይደለም። ክርስትናን ከዚህ ጋር የሚያገናኘው ነገር የለም። ሰላም ሲመጣ በጽድቃችን ነው፣ መከራ ሲመጣ በኃጢአታችን ነው። አዎ ኃጢአት መከራ ሊያመጣ ይችላል። ግን ሰላም ስላላገኘን እግዚአብሔር ኢትዮጵያን ትቷታል አንልም። የጎረቤት ልጅ አይቆነጠጥም። የሚቆነጥጡት የራስ ልጅ ነው። እንግዲያው እግዚአብሔር ልጆቹ ካደረጋችሁ ይቆነጥጣችኋል። በመጨረሻው ዘመን ጥሩ ሰው ብቻ ሳይሆን ሃይማኖተኛ ሰውን ማግኘት ላይቻል ይችላል። አርአያ የምናደርጋቸው እንደ ደመና የሚከቡን በዙሪያችን አሉ ይላል ቅዱስ ጳውሎስ። እነገሌ አሰናክለውኝ እነገሌን አይቼ ነው እንዲህ የሆንኩት ብንል ከፍርድ አናመልጥም። አርአያ የሚሆኑ ናቸው። ቂምን ይዞ አለመዝለቅ እንዴት ይቻላል? ቂም ይዞ የሚተው አባት ተጽፎ እናገኛለን። ሌሊቱን ሙሉ የሚጸልይ ቅዱስ ካለ እኛ ከሌሊቱ 5 ደቂቃ መጸለይን መማር እንችላለን። ሁሉን ትቶ የተከተለ አባት ገድል ካነበብ ቢያንስ አስራት ማውጣትን መማር አለ። ሰው እያየ የሮጠ ሰው ሲወድቅ ይወድቃል። ክርስቶስን እያየ የሚሮጥ ሰው ግን አይወድቅም። ለክርስቶስ ስም ከተወጣለት ለእኛ ለምን አይወጣልን? ለምን ሰዎች ሲያሙን እንዲሁም አገር አይብቀኝ እንላለን? አብረህ የምትኖርህን ሚስት አብሮሽ የሚኖረውን ባል መውደድ ካልቻላችሁ ጠላታችሁን ውደዱ ላለ ክርስቶስ መልሳችን ምን ይሆናል? መታረቅ ሲያቅታችሁ ክርስቶስን አስቡት። እወ ኅድጉ የኀድግ ለክሙ እወ ስረዩ ይሰሪ ለክሙ። ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል። ንጹሕ ጻድቅ መሆን ቢያቅታችሁ ተንኮለኛ ግን አትሆኑ። ጠማማነት ያስኮንናል። ሁለት ሰዎች ሰው አይተው የወደቁ ታሪኮችና የአንድ የቤተ ክርስቲያን አባትን መሰናክል አልፈው ጥሩ የሆኑ ምዕመናንን ታሪክ ባጭሩ ልንገራችሁ። የሚያሰናክሉ ሰዎች ስናይ ምን ማድረግ እንዳለብን ልነግራችሁ ነው። በዚያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው የጸናውን አስቡ በሚል ርዕስ ነው የምንማማረው። የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 12 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። ይሄ ቅዱስ ጳውሎስ እንደምታውቁት የቅድስት ቤተክርስቲያናችን ብርሃን ነው። ሀብተ ትምህርት፣ ሀብተ መልእክት የተሰጠው ከቅዱሳን ሐዋርያት ሰፊውን የመጽሐፍ ክፍል ወይም ከመጽሐፍ ቅዱስ 14ቱን የጻፋቸው እሱ ነው። በዋናነት ለቅድስት ቤተክርስቲያን ከሚያስደንቁት ጸጋዎቹ አንዱ ለምዕመናንና ለክርስቶስ ያለው ፍቅር ነበረ። ለክርስቶስ ያለው ፍቅር ፍጹም የጸና መሆኑን ሲነግረን ራሱን ሁሉ ዘንግቶ ጌታችን ኢየሱስ ክርስቶስ በእሱ እንደሚኖር ነግሮናል። አሁን እኔ በስጋ ሕያው ሁኜ አልኖርም፣ በእኔ የሚኖረው ክርስቶስ ነው ይላል። ገላትያ ምዕራፍ 2 ቁጥር 20 ላይ ሲነግረን እኔ በስጋ ሕያው ሁኜ አልኖርም፣ በእኔ የሚኖር ሰው የሚኖረው ክርስቶስ ነው ይላል እና ቅዱስ ጳውሎስ ለራሱ መኖር አቁሞ ለክርስቶስ የሚኖር ሰው ነበረ እና ልሳነ ክርስቶስ ይባላል። የጌታን ነገር ሲናገር የራሱን ነገር ምንም ሳይጨምር የሚናገር የክርስቶስ አንደበት የክርስቶስ ሰሌዳ የሆነ ሰው ነበር ቅዱስ ጳውሎስ። ለምዕመናን ደግሞ እንዴት እንደሚያስብላቸው ሲናገር ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 33 ላይ መኑ ውእቱ ዘይደዊ ወኢየሐምም አነ፣ የማይታመም ማን ነው? እኔስ አልታመምምን? የማይደክም ማን ነው? እኔስ አልደክምምን? ይላል። ይሄ ማለት ምን ማለት ነው? ቅዱስ ጳውሎስ በኃጢአት ለታመሙት ሰዎች ሁሉ ይታመማል። ለታመሙት ሰዎች ሁሉ እንግዲህ በአንድ ሰው ችግር መጨነቅ ትልቅ ፍቅር ይባላል። ቅዱስ ጳውሎስ ግን በኃጢአት ለታመሙት ሁሉ ይጨነቃል። አንድ ሰው ትልቅ አደጋ ደረሰበት ሲባል የምንወደው ሰው ሲሆን ለዚያ የሚሰማን ነገር ምግብ የማያስበላ እንቅልፍ የማያስወስድ ሊሆን ይችላል፣ ርኅሩህ ልብ ካለን። ቅዱስ ጳውሎስ ግን ይሄንን የሚያደርገው ለሁሉም ምዕመናን ነው እና ስለ እናንተ ምጥ ይዞኛል ይላቸው ነበረ። እናት ልጇን ስትወልድ በሚሰማት መጠን ቅዱስ ጳውሎስ ለአንድ ክርስቲያን ያስብ ነበረ እና ፍጹም ክርስቶስን የሚመስል ነበር። ጌታችን ኢየሱስ ክርስቶስ ራሱን አሳልፎ በመስጠት ነበር ፍቅሩን የገለጠ።
ወንሕነሂ ንተነብል በአምሳለ ክርስቶስ፣ እኛም በክርስቶስ አምሳል ወደ እግዚአብሔር እንለምናለን ብሎ ሁለተኛ ቆሮንቶስ ምዕራፍ 5 እንደነገረን በክርስቶስ አምሳል ማለት ራሳችንን እንደ ጌታ ስለ ምዕመናን ሰውነት አሳልፈን በመስጠት ፍጹም አስታራቂዎች እንሆናለን ያለ ሰው ነበረ እና ቅዱስ ጳውሎስ እንደሱ ፍቅር የሞላለት አባት አልነበረም። ረድኤቱና በረከቱ ከሁላችን ጋር ይኑር። ለወንጌል ሁሉን አድርጓል። ከታመሙት ጋር ታሞ አስተምሯል። ለጣዖት ከሚሰግዱት ጋር ጣዖት የሚያመልክ መስሎ ሰብኳል። ከነዳያን ጋር እንደ ነዳይ ሆኖ አስተምሯል። ሁሉን የሆነ ተገርፏል፣ ተሰቃይቷል፣ ታስሯል፣ ተሰድቧል፣ ሁሉን አድርጓል። መስሎም አስተምሯል። የዕብራውያን ሰዎች ቅዱስ ጳውሎስ መልእክቱን እንደጻፈላቸው ቢያውቁ መልእክቱን አንቀበልም እንዳይሉ ስሙን ሰውሮ እስከ መጻፍ፣ ምዕመናን ይዳኑ እንጂ የኔ ስም ይቅርብኝ ብሎ መጽሐፍ ጽፎ ስሙ የማን እንደሆነ የማይታወቅ አድርጎ ጻፈ። ስም ይቅርብኝ፣ ክብር ይቅርብኝ ብሎ የሚያስተምር መምህር ቅዱስ ጳውሎስ ነበረ። የዕብራውያን ሰዎች ሕግ ለሚያውቁ የሕጉ ፍጻሜ የሆነውን ጌታችን ኢየሱስ ክርስቶስ ግን ሳይደርሱበት ለቀሩ ለአይሁድ የተነገረ የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ አይሁድ መከራ ተቀብለው የሚያገኙትን ዋጋ ነግሯቸዋል። ምዕራፍ 11 እና ምዕራፍ 12 ላይ መከራ አይንካን ለምን ትላላችሁ? አባቶቻችንም እኮ ቀድመው በመከራ ነው ያለፉ። ችግር አይድረስብን የምትሉ ለምንድን ነው? የመከራ የማመን ዋጋው መከራ አለመቀበል የሚመስላችሁ ለምንድን ነው ብሎ ይህንን ለማረም ነው ይህን መልእክት የጻፈው። በሃይማኖት ውስጥ ለሚኖሩ ሰዎች አንዱ ፈተና ሰዎች አምነው ሲጸልዩ፣ ሲጾሙ፣ ሲሰግዱ የእምነታቸው ዋጋ በመከራ አለመነካት መስሎ ይታያቸዋል። እግዚአብሔርን ከቀረብኩት አይርበኝም፣ አይጠማኝም፣ አያመኝም፣ ሰላም እሆናለሁ ብለን እናቀዳለን። ነገሩ ግን ከዚህ ወደዚያ ያለው የሆነ አይገናኝም ነገሩ። ኦርቶዶክሳዊ ሊሆን የፈለገ ሰው ሁሉ የሚጠብቀው መከራ እንደሆነ አስቦ መምጣት አለበት። የኦርቶዶክሳዊነት ዋጋው ከዚህ የተለየ ነው። ሰው የእግዚአብሔር ሲሆን እለብሳለሁ ብሎ ሊያስብ ይችላል። ግን የእግዚአብሔር ስንሆን እንዲያውም እንለብስ የነበረ ልናጣም እንችላለን። ለምሳሌ አብርሃም የእግዚአብሔር ሳለ፣ የእግዚአብሔር ሳይሆን ሳለ ዘመድ ነበረው። የእግዚአብሔር መሆን ሲጀምር ግን ከዘመዶች ተለይተህ ውጣ ነው ያለ። እግዚአብሔር የእግዚአብሔር መሆናችን ብቸኛ ሊያደርገን ይችላል። አብርሃም የእግዚአብሔር ሳይሆን ሳለ ሀገር ነበረው። የእግዚአብሔር መሆን ሲጀምር ግን ሀገር አጣ። ሁሉን አጥቶ ነው የተከተለው። እግዚአብሔር ሲጠራው ማርና ወተት የምታፈስ ምድር እሰጥሃለሁ ብሎ ነበር የጠራው። ከጠራው በኋላ ግን የዕለት እንጀራ አጥቶ አብርሃም ወደ ግብፅ እንዲሰደድ ሆኗል። እግዚአብሔርን የመከተል ዋጋ ባሰብነው ሰዓትና ጊዜ ቦታ ላይመጣልን ይችላል። ያንን ነው ቅዱስ ጳውሎስ የሚያስተምረን። እንደዚያ ያገኘ የለም። ስላመነ የተሸለመ፣ ስላመነ ያመነው አምላክ አስጊጦ አስውቦ አስከብሮ ያኖረው የለም። ስላመነ የተፈተነ ነው ያለው ለማለት ነው። ጌታም ሐዋርያትን ጠርቶ ሲያስተምራቸው ወትከውኑ ጽሉአነ በእንተ ስሜ በውስተ ኩሉ አሕዛብ፣ በእኔ ስም ስላመናችሁ፣ የኔን ስም ስላስተማራችሁ፣ በእኔ ስም ስለተጠራችሁ በዓለም ሁሉ ዘንድ የተጠላችሁ ትሆናላችሁ። ከምኩራቦቻቸው ያወጧችኋል። ወኩሉ ዘይቀትል ኪያክሙ ይመስሎ ከመ ዘመሥዋዕተ ያበውእ ለእግዚአብሔር። እናንተን የሚገድል ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል አላቸው ጌታ። አውቃችሁ ግቡት። በእኔ ስም ትወደዳላችሁ አላላቸውም። ስለምጸልይ ሰው ይወደኛል ብለን ካሰብን ሊሆን አይችልም። እንዲያውም የክርስቶስ መሆን ስንጀምር በሰዎች ላይ ያደረ ጋኔን ሁሉ እኛን መጥላት ይጀምራል። ሰዎች እንዲጠሉን ሊያደርግ ይችላል። በስንፍናችን የሆነውን ነገር ግን ሰው ሁሉ ይጠላኛል ብለን እንድናስብ አይደለም። ስለዚህ ክርስቲያንነት ወዲና ወዲያ ነው እኛ የምናስበው። ክርስቲያንነት ማለት እንግዲያማ እየተጨነቁ መኖር ነው ወይስ እግዚአብሔር የእኛን መብት ገፈን ለሱ ሰጠን በቃ ለሱ ብቻ እንድንኖር የሚፈልግ አምላክ ነው የሚል ጥያቄ ሊነሳብን ይችላል። እንደዚህ አይደለም። ደስታ ማግኛውን መንገድ ነው የለየው። በዓለም ሳለን የምንፈልገው አይምሯችን ምንም ሳይቸገር መደሰት ነው። ከዛ ያ ደስታ ግን ቶሎ የምናጣው ይሆንና መከራን የሚያስከትል ደስታ ይሆናል። በክርስቶስ ስናምን ግን መከራ ይመጣና መከራ ውስጥ የማያልቅ ደስታ ይገኝበታል።
መንገዱን ነው ጌታችን ዘወር ያደረገልን። በዚያኛው ሳይከፋችሁ ጊዜያዊ ደስታ አግኝታችሁ ያ ጊዜያዊ ደስታ የዘላለም ሐዘን ጥሎባችሁ ይሄዳል። እኔን ስትከተሉ ደግሞ ሐዘን ይገጥማችሁና ሐዘኑ ውስጥ ግን የማይነጥፍ ደስታ ታገኛላችሁ። ማንም ሊወስደው የማይችል ደስታ ማለት ነው። ያንን ነበረ ጌታ ያስተማረ። ቅዱስ ጳውሎስ ለዕብራውያን ሰዎች ያስተማራቸው አንዱ የሊቀ ካህናቱን የመስዋዕቱን ነገር ካስተማራቸው በኋላ አንዱ መከራ አይንካን ለምንድን ነው የምትሉ? ይህን ሊያስተምራቸው የፈለገው። የሃይማኖታቸው ዋጋ ወዲያው መቶ ሮማውያንን አስወጥቶ እግዚአብሔር ሰላም እንዲሰጣቸው ይፈልጋሉ። መሲሁ ከተወለደ ለምን ሰላም አይሰጠንም? ሮማውያን ለምን ይገዙናል? የሚል ጥያቄ ነበራቸው። አንደኛ መሲሁ ተወለደ ካልከን፣ ሊቀ ካህናቱ ተሻረ ካልከን ማን ሊቀ ካህናት ይሆነናል? መስዋዕቱ ቀረ ካልከን በምን እንታረቃለን ከእግዚአብሔር ጋር? መሲሁ ከተወለደ ለምን ከሮማውያን መከራ አያድነንም? የሚሉ ሶስት ጥያቄዎች ነበሩባቸው። የዕብራውያን መልእክት እነዚህ ሶስት ጥያቄዎች ለመመለስ የተጻፈ ነው። ሊቀ ካህናቱ ተሻረ ካልከን ማን ሊቀ ካህናት ተሻረ ይሆነናል ብለው ለጠየቁ ጥያቄ ኦሪትሰ ትሠይም ሰብአ መዋቴ፣ ኦሪት ሟች ሰውን ሊቀ ካህናት አርጋ ትሾማለች። ዘከመዝኬ ሊቀ ካህናት ይደልወነ፣ እንዲህ ያለ ሊቀ ካህናት ይገባናል። ዘልዑል እምሰማያት፣ ከሰማያት በላይ ያለ ከኃጢአት የራቀ ሁሉን የሚችል እንዲህ ያለ ሊቀ ካህናት ይገባናል ብሎ እንዲያው ወደ ታላቁ ሊቀ ካህናት አምጥቻችኋለሁ፣ ወደ እሱ ወስጃችኋለሁ ብሎ ነው ቅዱስ ጳውሎስ የሚያስተምራቸው። አኮ ግብር ቦቱ ከመ ሊቃነ ካህናት እለ ያቀርቡ ቅድመ በእንተ ኃጢአቶሙ ወድኅረ በእንተ ሕዝብ። አስቀድመው ስለ ራሳቸው ኃጢአት በኋላ ደግሞ ስለ ሕዝቡ ዕለት ዕለት መስዋዕት እንደሚያቀርቡ እንደ ቀድሞዎቹ ሊቃነ ካህናት ዕለት ዕለት መስዋዕት ማቅረብ የሚያስፈልገው አይደለም። ውእቱሰ ገብረ ዘንተ በምዕር ሦዐ ርእሶ፣ እርሱ ግን ራሱን መስዋዕት አድርጎ ባቀረበ ጊዜ ይህን አንድ ጊዜ ፈጽሟልና። በአንድ ጊዜ መስዋዕት የዘላለም ሕይወትን የሚያድል እንዲህ ያለ ሊቀ ካህናት ይገባናል ብሎ የሊቀ ካህናቱን መብለጥ ነግሮ የእነሱንም የዘመን መብለጥ ነገራቸው። በጉ ቀረ ካልከን በምን ከእግዚአብሔር ጋር እንታረቃለን ሲሉት ደግሞ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሕ ሕሊናነ እምግብር ምውት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ሕሊናችንን ከሞተ ስራ ሁሉ ያነጻናል አላቸው። ዕብራውያን ምዕራፍ 9 ቁጥር 14 ላይ ይሄ እምግብር ሕሊናነ የደሙ የበጉ የፍየሉ ደም የሚያነጻው አፍአዊ ለምጽ ነበረ። የክርስቶስ ደም ግን ነፍስን ስጋንና መንፈስን የሚቀድስ ነው። ያንን ሰጠን ነው። ለዚህ ነው ካህኑ ቅዱስ ስጋውን ክቡር ደሙን ሲያቀብለን ሥጋሁ ለአማኑኤል አምላክነ ዘነሥኦ እምእግዝእተ ኩልነ ለቀድሶተ ሥጋ ወነፍስ ወመንፈስ፣ ስጋን ነፍስን ለመቀደስ አማኑኤል ከእመቤታችን ከቅድስት ድንግል ማርያም በሁለት ወገን ድንግል ከሆነ ከሷ ነስቶ የተዋሃደው ቅዱስ ስጋው ይህ ነው ብሎ ያቀብለናል። አንዱ የቀራቸው ደግሞ ክርስቶስ ከተወለደ ለምን በመከራ እንሳቀያለን? መሲሁ ሲወለድ ለምን ሰላም አናገኝም? ብለው ነበር ጥያቄያቸው። ይሄንን ነው መከራ አይንካን የምትሉ ለምንድን ነው ነው። ዛሬም በሀገራችን ታውቃላችሁ፣ ኢትዮጵያ የእግዚአብሔር ሀገር ከሆነ እግዚአብሔር ለምን ሰላም አይሰጠንም የሚል ሁሉም ሰው ነው የሚጠይቀው። ግን ክርስቶስን የተከተልነው ጦርነት እንዳይነካን፣ ረሃብ እንዳይነካን፣ እስራት እንዲቀርልን ነው ወይ? አይደለም። ክርስትናን ከዚህ ጋር የሚያገናኘው ነገር የለም። ፖለቲካ ጥሩ መጣ አልመጣ ከክርስትና ጋር የሚያገናኘው ነገር የለም። ሰላም ሲመጣ በጽድቃችን ነው። መከራ ሲመጣ በኃጢአታችን ነው። አዎ መከራ፣ ኃጢአት መከራ ሊያመጣ ይችላል። ግን ሰላም ስላላገኘን እግዚአብሔር ኢትዮጵያን ትቷታል አንልም። ወይም እግዚአብሔር ከኛ ጋር እኛ አይደለም አይደለም። እንደዚያ ከሆነማ መከራ አይንካን ለምንድን ነው የምትሉ? የማይቆነጥጥ ልጅ እኮ የሰው ልጅ ነው አላቸው ቅዱስ ጳውሎስ። የጎረቤት ልጅ አይቆነጠጥም፣ የሚቆነጥጡት የራስ ልጅ ነው። እንግዲያው እግዚአብሔር ልጆቹ ካደረጋችሁ ይቆነጥጣችኋል አለ። ስለዚህ ምን አደረጋቸው? እንዲህ ብሎ ይጀምራል። ቁጥር 1 ሲጀምር፣ ዕብራውያን ምዕራፍ 12 ቁጥር 1 ላይ ሲጀምር እንዲህ ብሎ ይጀምራል። ነገረ መከራ ያለበት አንቀጽ ነው። አማርኛው መጽሐፍ ቅዱስ የምዕራፍ 11 መጨረሻ አድርጎ ነው አሁን የምጠቅሰውን ቃል የሚናገረው። ግዕዙ ግን ምዕራፍ 12 ቁጥር 1 አድርጎ ይጀምራል። ሁሉንም ሲጠቀስ ግራ እንዳትጋቡ ለማለት ነው። ምን ይላል? እለ ብነ እሙንቱ ሰማዕት ዘየዐውዱነ ከመ ደመና፣ እንደ ደመና የሚከቡን እንደዚህ ያሉ ምስክሮች አሉን። ወንሩጽ ኀበ ጽኑዕ ተስፋነ፣ በሃይማኖት ተጠብቆ ወዳለልን ተስፋ በትዕግስት እንገስግስ። ወንትልዎ ለፍጹም መልአክነ፣ የእምነታችን ራስና ፊት አውራሪ አበጋዝ የሚሆን ክርስቶስን በትዕግስት እንከተለው። ዘተዐገሠ ኀፍረተ መስቀል አናሕስዮ፣ ኀፍረትን ንቆ መከራ መስቀልን የታገሰ፣ በእንተ ፍሥሓሁ ዘጽኑሕ ሎቱ፣ ተዘጋጅቶለት ስላለ በፊቱ ስላለው ደስታ የመስቀልን ኀፍረት የናቀውን የእምነታችን ራስ ክርስቶስን እያሰብን ወደፊት እንሩጥ። ሐልይዎ እስኩ ለዘመጠነዝ ተዐገሠ እምኃጥኣን፣ ከኃጢአተኞች ይህንን ያህል የታገሰውን የጸናውን እስኪ አስቡት። ተጋደልዋ ወእበይዋ ለኃጢአት፣ ኃጢአትን እምቢ በሏት፣ ታገዟት። ከመ ኢትስርሕ ወኢትድክም ነፍስክሙ፣ ነፍሳችሁ በኃጢአት እንዳትደክም። ዓዲክሙ ኢጸናዕክሙ እስከ ትበጽሑ ለደም፣ ደም አፍስሳችሁ ኃጢአትን እስከ መዋጋት ድረስ ገና አልጸናችሁም እና፣ ስለዚህ የጸናውን አስቡ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ምን አለ? ወብነ ሰማዕት ዘየዐውዱነ ከመ ደመናት። እንግዲህ አንድ ሰው በሃይማኖት ሲኖር ኦርቶዶክሳዊ የመሆኑ ምልክት መፈተኑ ነው። የማይፈተን ክርስቲያን ከክርስቶስ ኅብረት የወጣ የሰይጣን ባልደረባ ነው። ከእግዚአብሔር ጋር መኖር ከጀመራችሁ መፈተን ትጀምራላችሁ። ከእግዚአብሔር ጋር መኖር ካልጀመርን ብቻ ነው ፈተና የሚቀርልን ማለት ነው። ስለዚህ ከእግዚአብሔር ጋር ስንኖር መፈተን እንጀምራለን። ከእግዚአብሔር ጋር ስንኖር ፈተና ሲመጣ አንዱ የምንቸገርበት ነገር ምንድን ነው ሲባል አርአያ ማጣት ነው። አርአያ ማጣት ወይም ደግሞ ማንን እንምሰል የሚል በጣም ብዙ ፈተናዎች አሉት። አሁን በዚህ ዘመንም አንዱ ጥያቄ ነው። ማለት አርአያ የሚሆነን ሰው ጠፋ የሚለው ማለት ነው። ሁሉም ሰው፣ ሁሉም ምዕመናን የራሱን ችግር ማየት ትቶ አርአያ የሚሆነን አባት አጣን ነው የሁሉም ሰው ጥያቄ። አርአያ የሚሆነን አባት የለም፣ ጥሩ አባት የለንም፣ ጥሩ መሪ የለንም። ፊት ለፊታችን ማንን እያየን እንጓዝ? መነኮሳቱ እንዲህ ያደርጋሉ፣ ቄሶቹ እንዲህ ያደርጋሉ፣ ጳጳሳቱ እንዲህ ያደርጋሉ። ማንን እያየን ጥሩ እንሁን የሚል ጥያቄ ሁሉም ሰው ያነሳል። ምክንያቱም የሰው ልጅ ሁልጊዜ ከተጠያቂነት አመልጥበታለሁ ብሎ ያሰበውን ነገር ሁሉ ይናገራልና አንዱ ምንድን ነው የሚያደርገው? አርአያ ስላጣን ወይም ደግሞ የሚመሩን ሰዎች ኃጢአተኛ በመሆናቸው ምክንያት እኛ ከቅጣት የምናመልጥ ይመስልናል። ግን አናመልጥ። ብዙ ናቸው ብለህ ከኃጢአተኞች ጋር አንድ አትሁን ነው የሚለው ነቢዩ ሲራክ። ኃጢአት የሚበዙ ሰዎች ስለበዙ እንደምን ላድርግ ክፉ ዘመን ሆነ ብለን መልስ መስጠት አንችልም። ምክንያቱም ክርስቶስ ለእኛ በተፈጥሮ ሶስት ነገር ሰጥቶናል። አንደኛው እውቀት ነው፣ ሁለተኛው ምርጫ ነው፣ ሶስተኛው ክህሎት ነው። ሶስት ሰጥቶናል። እውቀት ሰጥቶናል። ክፉና በጎ እንድንለይ እያስተማረን ነው። አይምሯችን ራሱ ጠያቂ ነው። ሁለተኛ ደግሞ ምርጫ አለን፣ ነፃ ፈቃድ ሰጥቶናል።
አስገድዶ ኃጢአት ያሰራን ሰይጣንም የለም፣
አስገድዶ ያስጀመረን ጓደኛም የለም። ወደን ለምደን ፈቅደን ነው የምንጀምረው። ሶስተኛ እምቢ የማለት ችሎታ ሰጥቶናል። የሚወስን ልብ፣ የሚያስብ አይምሮ፣ የሚሸሽ አካል ሰጥቶናል። ኃጢአት የገዛ ፍላጎታችን አስገድዶን ብንሰራ እንኳን ራሳችንን የምንሰራው እንጂ ኃጢአት እንድንሰራ ወይም ባንሰራ የሚደርስብን መከራ የለም። ስለዚህ ራሳችን ወደን የምናደርገው ኃጢአትን የሚያሸንፍ ችሎታ፣ መምረጥ የሚችል ነፃ ፈቃድ፣ ክፉና በጎ መለየት የሚችል አእምሮ ስለሰጠን እግዚአብሔር ተጠያቂ ራሳችን ብቻ ነው። ስለዚህ እግዚአብሔር ይሄንን ሁሉ ጸጋ ሰጥቶናል። አሁን ደግሞ አርአያ የሚሆንን ማን ነው? አርአያ የሚሆን ሲጠፋ ዘመን እየከፋ ሲሄድ፣ እንዲያውም አሁን እኛ ያለንበት ዘመን ጥሩ ነው። ላንመለከታቸው እንችላለን እንጂ ብዙ በጎ ሰዎች አሉ። በገዳምም አሉ፣ በከተማም አሉ፣ ከካህናትም አሉ፣ ከምዕመናንም አሉ። እኛ ማየት ስላልቻልን በጎ ሰዎች የሉም ማለት አይደለም። መቼስ ነፋስን ስላላየነው ነፋስ የለም አንልም። እኛ በጎ ሰው አይተን ባናውቅ በጎ ሰው የለም አይባልም። ግን ባናይስ ነው። እንዲያውም በመጨረሻው ዘመን ጥሩ ሰው ብቻ ሳይሆን ሃይማኖተኛ ሰውን ማግኘት ላይቻል ይችላል። ጌታ በሉቃስ ወንጌል የሰው ልጅ በመጣ ጊዜ እምነት ያገኝ ይሆን ብሏልና እንኳን ምግባር እምነት ይጠፋል። በመጨረሻ ላይ ሃይማኖት እንኳን ያለው ሰው ይጠፋል። የዚያን ጊዜ መካድስ ከቅጣት ያድናል አያድን? እና ምንድን ነው አሁን እግዚአብሔር የሚጠይቀን ከኛ ሲባል ምን አርአያ ማንን እናደርግ ነው? አርአያ የምናደርጋቸው እንደ ደመና የሚከቡን በዙሪያችን አሉ ይላል ቅዱስ ጳውሎስ። እንደ ደመና የሚከቡን አሁን የያዝናቸው ሰዎች አርአያ ባይሆኑን ንስሐ አባታችን አርአያ ላይሆነን ይችላል። የምናያቸው ካህናት፣ የቤተክርስቲያን መሪዎች አርአያ ላይሆኑን ይችላሉ። ወይም እንዲያውም የሚያሰናክለንን ነገር ሊያሳዩን ይችላሉ። ግን አርአያ የሚሆኑን ግን እንደ ደመና የሚከቡን አሉ አለ። ጠቅሷቸዋል። እነማን ናቸው? እነ ጌዲዮን፣ እነ ባርቅ፣ እነ ዳንኤል ከላይ ምዕራፍ 11 ቁጥር 1 ጀምሮ እነ ሄኖክ፣ እነ አብርሃም የጸኑ የጸኑትን ዘረዘረልን። እነዚህን ማየት እንችላለን። ቅርብ ያለው አባት አርአያ ባይሆን ሩቅ ያለውን ተመልከት ነው። የት አይቼ በመጽሐፍ ተጽፎልሃል። ገድላቸው ተጽፏል፣ በመጽሐፍ ቅዱስ ተነግሯል፣ ትርጓሜያቸው እየተነገረ ነው። ስለዚህ የጸኑትን እንደ ደመና የሚከቡን ምስክሮች አሉ ነው። ምን ማለት ነው? ደመና ከሀገር እንደማይጠፋ ወይም ከሰማይ ስር እንደማይታጣ አርአያ ጠፍቶ አያውቅም ነው። አንተ ስንፍናህ ነው እንጂ ማድረግ ስለማትፈልግ ነው እንጂ ማመካኘት ስለምትወድ ነው እንጂ አርአያ የሚሆንህ ሰው ጠፍቶ አያውቅም ነው። ወይ ማስተዋል አትፈልግም ወይም እያመካኘህ ከእግዚአብሔር እቅፍ ትወጣለህ እንጂ አርአያ የሚሆንህ አላጣህም ነው። ደመና ታጥቶ ያውቃልን? ነፋስ ጠፍቶ ያውቃልን? አርአያ የሚሆን በጎ ሰው ጠፍቶ ያውቃል? አያውቅም። አልቦሙ ምክንያት ለጌጋዮሙ፣ ለበደላቸው ምክንያት የላቸውም ብሏል ጌታ። ስለዚህ ሰው እነገሌ አሰናክለውኝ፣ እነገሌን አይቼ ነው እንዲሆንኩት፣ እነገሌን አይቼ ነው እንዲሆንኩት ብንል ከፍርድ አናመልጥም። አርአያ የሚሆኑን አሉ። ገድለ ቅዱሳንን ከምናነብባቸው 8 ምክንያቶች አንዱ አርአያ እንዲሆኑን ወንጌልን እንዴት እንድንፈጽመው ነው። ወንጌል እንዴት ነው የሚሰራው ነው። ቂምን ይዞ አለመዝለቅ እንዴት ይቻላል? ቂም ይዞ የሚተው አባት ተጽፎ እናገኛለን። እንዴት ጸሎትን ማዘውተር ይቻላል? አዘውትሮ የሚጸልይ አባት ገድል አለልን። እዚያ መማር እንችላለን። ገንዘብን መናቅ እንዴት ይቻላል? ገንዘብን የሚንቁ አባቶችን እናገኛለን፣ ታሪካቸው አለ። ስለዚህ ወንጌል እንዴት እንደሚተገበር የሚያሳዩን እንደ ደመና የሚከቡን፣ እንዲያውም የሚከቡን ነው እንጂ የሚጋርዱን አላለም። እለ ይጼልሉነ አላለም ይላሉ አባቶቻችን። የሚጋርዱን አላለም፣ የሚከቡን ነው ይላል። ለምንድን ነው እንደዚህ ያለው? መጋረድ በአንድ በኩል ብቻ ነው፣ መክበብ ግን ዙሪያውን ነው። አርአያ የሚሆኑን ሰዎች ብዙ ናቸው ነው፣ ጥቂት አይደለም። መጋረድ ለምሳሌ በዚህ የጋረደኝ ሰውዬ በዚህ ላይ ጋረደኝ ይችላል። በዚህ በኩል ቢጋርድ በዚህ ላይ ጋርድልኝ ይችላል። እና የሚከቡን መክበብ ዙሪያውን ነው። አርአያ የሚከቡን ሰዎች ብዙ ናቸው። አርአያነታቸውም ብዙ ነው። ምናልባት እኛ አንድ ሰው ሆነን የብዙ ኃጢአት ባለጸጎች ልንሆን እንችላለን። አንድ ሰው ነን፣ ግን አካላችን ኃጢአታችን ግን የብዙ ነገር መከማቻ ነው። አንድ ቅዱስ ሆኖ ግን ለብዙ ነገር ምሳሌ የሚሆኑ ደግሞ ሞልተዋል። አቡነ ተክለ ሃይማኖት ለሰማዕትነት ማስረጃ ናቸው። ለምናኔ ማስረጃ ናቸው። ለነቢይነት፣ ለሐዋርያነት፣ ለካህንነት፣ ለምንኩስና፣ ለሁሉ ነገር፣ ለመታዘዝ፣ ገንዘብን ለመናቅ፣ ሹመትን ለመናቅ አንዱ ቅዱስ ብቻ ለብዙ ነገር ምሳሌ መሆን ይችላል። አብነታቸው በብዙ ወገን ነው። ሌላው የደመና ስራ ምንድን ነው? ደመና ፀሐይ ይመታና ፀሐዩን ራሱ ላይ አስቀርቶ ለእኛ ጥላ ይሰጣል። ቅዱሳን እነሱ መከራ ተቀብለው ለእኛ ፍቅር የሚሰጡ ናቸው። ርኅራሄ፣ ጤና፣ ሀብት ይሰጣሉ። መከራውን እነሱ ተቀብለውታል። እነሱ በተቀበሉት መከራ በእነሱ ገድል ተማጽኖ እነሱን ያመነ ሁሉ ጤና ያገኛል፣ ሀብት ያገኛል፣ ሰላም ያገኛል፣ ከእግዚአብሔር ጋር ይታረቃል። ፀሐዩን እነሱ ተመተው ለእኛ በጎ ነገር የሰጡን ቅዱሳን አባቶቻችን ናቸው ደመና የሚላቸው። በዛሬው ዕለት ጥር 20 ቀን ያረፈ አንድ አባ አክሎግ የሚባል አባት አለ እና እሱ በሰማዕትነት ተሰቃይቶ ያረፈ ነው፣ አንገቱን ተከልሎ። ይህ ቅዱስ ሲያርፍ ምንድን ነው ያለው? ጌታችን ኢየሱስ ክርስቶስ የምትወደውን ነገር ለምነኝ ብሎ ሲጠይቀው ስጋዬ በሚቀበርበት ቦታ ሁሉ ሰላም ይሁን፣ መከራ አይንካቸው፣ ስጋዬ በተቀበረበት ቦታ የተማጸኑት ሁሉ ጤና ስጣቸው፣ ሀብት ስጣቸው፣ በሀገሬ ችግር አይኑር፣ በዕለተ ዕረፍት የተማጸኑትን ሁሉ ይቅርታህን ስጣቸው። አያችሁ፣ እሱ በሳት ተቃጥሏል፣ አንገቱን ተቆርጧል። ፀሐይን እሱ ተመታ፣ ጥላውን ከስሩ ላሉ ሰጠ። የአባቶቻችን ስራቸው የቅዱሳን ስራ ይሄ ነው። ቅዱሳንን የምናምናቸው ደመና ስለሆኑ ነው። የእግዚአብሔር የመቅሰፍቱ ሐሩር ወርዶ እንዳያቃጥለን እነሱ መከራውን ይመቱና ለእኛ ከእግዚአብሔር ጋር መታረቁን እንዳመጠናችን ይሰጣሉ። እነዚህ ናቸው ደመና የሚባሉ። ከዚያ ምን አላቸው? እንደዚህ ያሉ ምስክሮች አሉን። ቢያንስ የአቡነ ገብረ መንፈስ ቅዱስን ታሪክ ያልሰማ የለም፣ የአቡነ ተክለ ሃይማኖትን ያልሰማ የለም። የቅዱሳንን ታሪክ እንሰማለን። እዚያ ውስጥ ምንድን ነው የምንወስደው ነው። ሌሊቱ ሙሉ የሚጸልይ ቅዱስ ካለ እኛ ከሌሊቱ 5 ደቂቃ መጸለይን መማር እንችላለን። 40 ቀን ምንም ሳይበላ የሚጾም ሰው ካለ ቅዱስ ካነበብን እኛ ቢያንስ እስከ 9 ሰዓት መጾምን መማር አለብን። ሁሉን ትቶ የተከተለ አባት ገድል ካነበብን ቢያንስ አስራት ማውጣትን መማር አለብን።
የሚያስተምረን አላጣንም፣ አለመተግበራችን ብቻ ነው። አርአያ የሚሆኑን ብዙ ናቸው። ሁለተኛው ከነዚህ ሁሉ በኋላ ማን አርአያ ይሁነን ተብሎ ሲጠየቅ ክርስቶስ ነው፣ ራሱ ነው። የጸናውን አስቡት፣ ክርስቶስን አስቡት። ሌላው ይቅር በቃ እሺ፣ አይ የአባቶችን ታሪክም አላውቅም ምንም አላውቅም ካላችሁ በቃ በዋናነት መቼስ ክርስቶስን ሳታውቁ ክርስቲያን አትሆኑ። ክርስቶስን ስታውቁ ደግሞ መቼስ መሰቀሉን ረስታችሁ ክርስቲያን አትሆኑ። ስለዚህ እሱ ነው ነው። ሌላው አልታያችሁ ካለ ቢያንስ እሱ ነው ነው። እንዲሁ የአብርሃምን ታሪክም አትወቁት፣ የዳዊትን ታሪክም አትወቁት፣ የዳንኤልንም አትወቁት። ቢያንስ ግን የክርስቶስን ታሪክ ታውቃላችሁ። እሱን እያያችሁ ጽኑ፣ የጸናውን አስቡ ነው። ሰው እያየ የሮጠ ሰው ሲወድቅ ይወድቃል። ክርስቶስን እያየ የሚሮጥ ሰው ግን አይወድቅም። ክርስቶስን እያየን እንሩጥ ያለው ለዚህ ነው። ምክንያቱም እሱ ስቅለቱን አሳይቶ ትንሣኤውን ነው የሚያሳየን። ትንሣኤውን አሳይቶ እርገቱን ነው የሚያሳየን። ክርስቶስን የሚያይ ሰው መስቀል ብቻ አይቶ አይቀርም። ትንሣኤን ያያል፣ ቀጥሎስ እርገትን ያያል፣ በደመና ተከቦ መምጣቱን የሚያያል። እና ምን ማለት ነው ክርስቶስን ማየት ማለት? ክርስቶስን እያዩ አርአያ ማድረግ ማለት ምን ማለት? ሞቶ መነሳትን ማመን፣ አጥቶ ማግኘትን ማመን። እስኪያስቡት የጸናውን እስኪያስቡት ይላል። ሀልይዎ እስኩ ይላል። እስኪያስቡት ማለት ምን ማለት ነው? እሱ ምንም የማይጠቀምበትን መከራ ጸንቶ ተቀበለው። እናንተ ግን የምትሸለሙበት መከራ ነው። ብትራቡ የዘላለም ሕይወትን ትጠግቡበታላችሁ። ብትሰደቡ የመላእክትን ምስጋና ትሰሙበታላችሁ። ብታጡ ለዘላለም ታገኛላችሁ። ልብሳችሁ ቢገፈፍ ብርሃን ለብሳችሁ የምትኖሩበት ሀገር አለ። ቤት ባይኖራችሁ የብርሃን ቤት አለ። ብቸኛ ብትሆኑ በመላእክት ማህበር የምትመሰገኑበት ጊዜ። ለዚያውም የሚያመሰግነን አንድ ሰው አይደለም፣ ራሱ ክርስቶስ ንጉሱ ክርስቶስ ነው። በሕዝብ ሁሉ መሃል፣ በፍጥረታት ሁሉ መሃል የአባቴ ቡሩክ ብሎ የሚያመሰግነን ራሱ ነው። እስኪያስቡት እሱ የማይጠቀምበትን መከራ ከታገሰ እናንተ የምትጠቀሙበትን መከራ ለምን አትታገሱም? እንድንታገስ የሚያደርገንስ ምንድን ነው ይላል? ሀበ ዘጽኑ ተስፋነ፣ ተስፋችሁን እያያችሁ ሩጡ ነው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበለውን መከራ እንዲታገስ ያደረገው ምንድን ነው ሲባል ምን አለ? በእንተ ፍስሐው ዘጽኑ ሎቱ፣ መከራውን እንዲያውም ናቀው ነው የሚለው። ደግሞ ምን ይላል? ወታገሰ ለዘመጠነዝ ታገሰ ማጣል። ታገሰ ብቻ አይደለም ያለው፣ ከኃጢአተኞች ይህን ያህል የታገሰ ነው የሚለው። የጠብም እኮ አቻ አለው አይደለም? የጠብም አቻ አለው። እንደው አደፋፈሩ ተብሎም እኮ ሰው ይናደዳል። ያለ አቅሙ ተጣላይ ብለን ራሱ የጠብ አቻ እንኳን እንፈልጋለን። ልክ እንደው ትንሽ ሰው ከትልቅ ሰው ጋር መጣላት ደስ የሚለው አለ። በነገራችሁ ላይ እንደው ተንኮል አላብራራላችሁም ብዬ ነው እንጂ የብዙ ሰው ተንኮል በነገራችሁ ላይ ይገባኛል። ተንኮለኛ ስለሆንኩም እንደሆነ አላውቅም። አይ ተንኮለኛ ስለሆንኩ አይደለም፣ የሚገባኝ መጽሐፍ ቅዱስ ስለማውቅም አይደለም ስለተማርኩ ነው። መጽሐፍ ታውቆ አያልቅም። እና መጽሐፍ ቅዱስ የሚያውቅ ሰው ሰውን ያውቃል። እውነቴን ልንገራችሁ እና እንደው ከአደራ ይሁንባችሁ የምላችሁ ከመጽሐፍ መምህር ፊት አያውቅብንም መስሏችሁ የሆነ ነገር እንዳታረጉ። እናውቅባቸዋለን። የፈለገ እንደው አራዳ ነኝ ብትሉ ምናምን ብትማሩ እናውቀዋለን። ተንኮላችሁ በደንብ ነው የምናውቀው እንዳይመስላችሁ። እግዚአብሔርን እናውቃለን ብለን እየለፋን እናንተን ማወቅ ይቀተን። የዋህ ናችሁ መሰለኝ። በደንብ ነው የምናውቃችሁ። ይገርማችኋል ማለት ነው። ታጭበረብሩም፣ ዋሹም፣ ትቅጠፈጠፉም ሁሉ እናውቃለን። የውሸታችሁን ትትናም የእውነቱንም ሁሉንም እናውቀዋለን። በእርግጥ ልብን የሚያውቅ እግዚአብሔር የተመጠነውን እናውቃለን ስላችሁ እንደው ሰው የሚያውቀው እና እንደው አንዳንዱ ሰው ከትልቅ ሰው ጋር ተጣልቶ በጠብ ራሱ መከበር የሚፈልግ ሰው አለ። ትልቅ ሰው ይሳደብና የጠብ ሽምግልና እኩል ይያያዛሉ። ከዛ እገሌና እገሌ ሽምግልና ተቀምጠው የሚል የጠብ ክብር ያገኛል ማለት ነው። እንደው የጠብም ክብር አለው እኮ ደፈረኝ። እንዲሁ ክርስቶስ እኮ የተጣሉት የሚገዳደሩት የለም። ማን ይገዳደረዋል? ከኃጥአን እኮ ነው ያን ሁሉ የታገሰው። ከትልቅ ሰዎችም አይደለም፣ ከማይረቡ ርኩሶች እኮ ነው ያን ሁሉ መከራ የተቀበለው። ይሄን ሁሉ ተቀብሎ ለዚያውም የማይጠቀምበት ደግሞ ሳይበድል ደግሞ ይገርማል። የሚከሱት ሰዎች ወንጀለኞች፣ እሱ የሚከሰስ ምንም ሳይሰራ ይሄንን ሁሉ የታገሰውን እስኪያስቡት የተቀበለ ስለምንድን ነው ሲባል በፊቱ ስላለው ደስታ። በፊቱ ያለው ደስታ ምን ይመስላችኋል? እግዚአብሔር ደስ ሳይለው ቀርቶ ኖሮ ኖሮ የሚያገኘው ደስታ አለ? የለም። ታዲያ ምንድን ነው ያ ደስታ ስትሉ የሰው መዳን ነው።
ስለ ሰው መዳን ብሎ ይህንን ሁሉ የታገሰውን እስኪ ያስቡት። እናንተ ስለ ራሳችሁ ብላችሁ መዳን ብላችሁ እንዴት አትታገሱም ነው። ይህንን ነው እስኪ ያስቡት የሚለን ይሄ። ስለ ራሳችሁ መዳን እንዴት አታገሱም? ምን እያሰብን እንጽና? በኃጢአት መውደቅ ሲገፋፋን፣ ስንፍና ሲያሸንፈን ምን እያሰብን እንጽና ስትሉ ተስፋችሁን እያሰባችሁ ጽኑ ነው። ምንድን ነው የማተርፈው ብላችሁ እያሰባችሁ። አንድ የቤተ ክርስቲያን አባት የበረሃ አባት ነው። በበረሃ ከኖሩ መነኮሳት አንዱ ነው እና የበቃ አባት ነው። መነኮሳት ተሰብስበው ሆነው ሄደው አባ እንዴት ብለን እንኖር ብለው ጥያቄ ጠየቁት። ሲመልስላቸው ምን ብሎ መለሰላቸው? እንደ ነጋዴ ሆናችሁ ኑሩ አላቸው። ምን ይመስላችኋል? እንደ ነጋዴ ሆናችሁ ኑሩ ማለት ምን ማለት ነው? እሺ እኔ ልንገራችሁ፣ እዚህ ውስጥ ብዙ ነጋዴ ይኖራል ብዬ አስባለሁ። ነጋዴ የሚያደርጋቸውን ሶስት ነገሮች ቢያንስ ልንገራችሁ። በኢኮኖሚስት የሚደረገውን ትንታኔ ራሳችሁ ተናገሩ። እኔ ከመጽሐፍ አንጻር ያለውን ነው የተናገርኩ። ነጋዴ የሚያደርጋቸው ምንድን ነው? አንደኛ ምንድን ነው? ትጋት ነው። ትጋቱን አይታችሁታል። ሰው በጣም ትጉ እኮ ነው። እስቲ መርካቶ ሄዱ። ምን የመሰለው ሀብታም እኮ ቱታ ለብሶ ነው የምታገኙት። ትጋት ይለፋል፣ ምንም አይጸየፈውም። ራሱ ቀለም ፊቱን ቢቀባው የበርበሬ ነጋዴ አይታችሁታል? አይታችሁ ታውቃላችሁ? እንዴት እንደሆነ የቀለም ነጋዴ የፈለገ ብታዩት ቀለም ቢቀባ ቱታ ቢለብስ ከመኪና ስር ቱታ ለብሰው ሲንከባለሉ አይታችኋታል። መኪና የሚጠግኑ ሰዎች ያን ጋር ምንም ችግር የለም። ይሄ ቀለም ቢቀባ ቀለም የሚቀቡ አሉ። ይሄ የመስኮት አካባቢ መጋጠሚያ የሚሰሩት አሉ። ጥቁርቁር ብለው ይሄ ሁሉ የሚያደርገው ነው። ትጋት ማለት ምን ማለት? ትጋት ማለት ጸንቶ መቀጠል ነው። ደስ ብሎት ነው የሚያደርገው። ሁለተኛው ምንድን ነው የሚያደርገው? ትርፍ ከትርፉ ላይ አይኑ አትነቀልም። የማን ሀሳብ ነው ይሄ? የነጋዴ ነው። ምኑን ነው የሚያስበው? ትርፉን ነው። ትርፉ ምኑን ያዘነጋዋል መሰላችሁ? ልፋቱን። ልፋቱን የሚዘነጋው በምኑ ነው? በትርፉ ነው። ብሩ ይታየዋል። የበርበሬውን መተንተን በምንድን ነው የሚረሱት? እያለ አፍንጫው እያፈሰሰ የሚሰፍረው ምኑን እያሰበ ነው? ብሩን። ትርፉን ስለሚያስብ እዚያ ንግዱ ውስጥ ያለውን ውጣ ውረድ ትዝ የማይለው ብሯ ናት ዋናው ትርፉ። ሶስተኛ ነጋዴ የማይረሳው ነገር ኪሳራው። እነዚህ ሶስቱን አይረሱም። የሚገርማችሁ ያ የበረሃ አባት እኮ ነው የተናገረው። ኪሳራውን አይረሳም ነው። ማታ የሚያስበው ስንት ከሰርኩ ነው ይላል። ስለዚህ አንተም ይላል ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስለ ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገንም። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለበት? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጠዋትና ማታ። የማያስብ ነጋዴ፣ ኪሳራውን የማያስብ ነጋዴ፣ ትርፉን የማያስብ ነጋዴ ይሄ ምን ይባላል? ዘምቶ ተወረስ ይባላል አሉ ብፁዕ አቡነ ኤልሳ በረከታቸው ይድረሰን በአጸደ ነፍስ። ዘምቶ ተወረስም ይባላል። ዘምቶ ተወረስ ማለት ምን ማለት እንደሆነ ኦሆ ልትወውሽ ከጦርነት ጋር እንዳይገናኝብኝ። ነገሩ ግን ያለ መጽሐፍ ላይ ነው። ልናገረው ምን ማለት መሰላችሁ? ዘምቶ የሚወረስ ማለት ዘመቻ ሊያስፋፋ ወይም ግዛት ሊያስፋፋ ወደ ሌላ ሀገር ውጊያ የሚሄድ ንጉስ ነው። ሲሄድ ግን በምስራቅ ወደ ምስራቅ ግዛት ሊያስፋፋ ሲሄድ ምሳሌ በምዕራብ ባለው ድንበሩ ምን አላስቀመጠበትም፣ ጠባቂ አላስቀመጠም። ከዛ በዚያ ግዛት ሊያስፋፋ ሲሄድ ምኑ ተወርሶ ይቆየዋል? ራሱ ቤተ መንግስት ተወርሶ ይቆየዋል። እንዲህ ያለ እንዳትሆን ይላል ማር ይስሐቅ እኮ ነው የሚለው።
እንደዚህ አለ እንዳትሆን ዘምተህ እንዳትወረስ ግዛት ግን ሳትለቅ ተዋጋ ይላል። ግዛት የተባለችው ጸሎት ናት። ጸሎት አቋርጦ አገልግሎት የለም። ከዚያ ወጥተህ ቤተ መንግስትህን ለቀህ አትዋጋ። ቤተ መንግስትህ ጸሎት ነው። ከጸሎትህ ወጥተህ ሰይጣንን ማሸነፍ አትችልም ነው። እንደዚያ ዘምቶ እንዳይወረስ ነጋዴ ትርፍና ኪሳራውን እና ትጋቱን እስቲ አሁን ነጋዴ አስቡት፣ የነጋዴን ትጋት አስቡት። ለንስሐ አባት አይገኝ፣ ጉባኤ ላይ አይገኝ፣ ምን አይገኝ። አብዛኛው ነጋዴ አንዳንዱ እንዲያውም ኧረ ልጄ ጉባኤ ና ተብሎ ሲደወልለት መዋጮ ሲኖር ጥሩኝ ይላል። ነፍሱን ብር ሊያወጣው ነው እንዲያው ማለት ነው። እንዲህ አድርጎ የሚያተጋው ምንድን ነው? ትርፍና ኪሳራ ነው። ትርፍና ኪሳራ ይሄ ዓለም ንግድ ነው። ወበከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወሀቦሙ ንዋዮ ይትገበሩ ቦቱ። መንግስተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር የሚሄድ ነጋዴን ባሮቹን ጠርቶ ያተርፉበት ዘንድ መክሊት የሰጣቸውን ሰው ይመስላል አይደል ያለ። እንድንነግድ ነው። እድሜ ንግድ ነው። ወጣትነት ንግድ ነው። ሽምግልና ንግድ ነው። ትዳር ንግድ ነው። ምንኩስና ንግድ ነው። ሹመት ንግድ ነው። ነጋዴነት ንግድ ነው። እጃችን ላይ ያለው ነገር ሁሉ መንግስተ ሰማያትን የምንገዛበት መነገጃ ወረታችን ነው። ሁሉ ነገር እድል ነው። ጊዜ እድል ነው። ጠዋት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር። ካጣህ የማመስገን እድል ሰጥቶሃል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግስተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግስተ ሰማያት ከተጠቀምንበት። ይሄንን ነው። እስኪ የጸናውን አስቡት። ይህን እያሰባችሁ ተስፋችሁን አስቡ ነው። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገን እያሰባችሁ ጽኑ ነው። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ነው። ከቃሉ ጋር ናችሁ። እንዲሁ ከሰው ጋር መኖር ሲያቅታችሁ ራሱ አንድ ሀሳብ ምንድን ማሰብ ያለባችሁ፣ ክርስቶስ እንኳን ምንም ሳይበድል ተሰድቧል። እንዲሁ ተሰደብኩ ብላችሁ እንዲሁ እንደ ተልባ ወደ ላይ ሲያንጫጫችሁ ማለት ነው፣ እንደሚቆላ ተልባ ወደ ላይ ወደ ላይ ተነካው ስትሉ እንደ ጌታ ራሱ ተሰድቦ የለ እንዴ በሉ ነው። ክርስቶስን አስቡ ማለት ምንድን ነው? በእያንዳንዷ እንደው አንዳንድ ሰሞን ቤትም ልታጡ ትችላላችሁ፣ አይጣልም። አለኝ እባክህ እሱን ለድሃ ተናገር እንዳትሉ፣ ያላችሁ ተረጋጉ። ሊፈርስ ይችላል፣ አይታወቅም። ግን ምንድን ነው ማሰብ ያለብን? ቤት ስታጡ ድንገት አሁን ያላችሁን ቤት ብታጡትስ ድንገት አያድርገውን ምንድን ነው ማሰብ ያለብን? ጌታም ቤት አልነበረው። ለቀበሮች ጉድጓድ አላቸው፣ ለወፎች ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለው። ቤት ባጣን ጊዜ ክርስቶስን ማሰብ ነው። ሀገር አስጥለው ባሰደዱን ጊዜ ጌታም እኮ ምን ብሎ ነበር ነው? ተሰዶ ነበር። በተራቆትን ጊዜ ብናጣ ጌታም እኮ ራቁቱን ውሏል ማለት ክርስቶስን እያሰቡ መሮጥ። ክርስቲያንነት ማለት theological ፍቹ ባጭሩ ክርስቶስን መከተል ማለት ነው። ክርስቶስን መከተል ሌላ ፍች የለው። ክርስቶስን መስሎ መኖር እና ክርስቶስ ከደረሰበት መድረስ ነው። ይሄ ነው፣ ሌላ ነገር የለም። ክርስቶስን መምሰል ነው ክርስቲያንነት። እና ክርስቶስን እያሰባችሁ ሩጡ። መታረቅ ሲያቅታችሁ ክርስቶስን አስቡት። እስቲ የበደሉትን አያውቁምና ይቅር በላቸው ያለው እሱን አስቡና ይቅር በሉ። እሱን እያሰባችሁ ጽኑ ነው። መታረቅ ሲያቅታችሁ እንደው ለምን ከአይሁድ ግን እንሮጣለን? እኔን ምን ያህል ችሎኛል ማለት አይበቃንም? እኛን ምን ያህል ነው የቻለን እግዚአብሔር? ያንን አስማስቦ አስባችሁ ይቅርታ አድርጉ ነው። እወ ኅድጉ የኀድግ ለክሙ እወ ስረዩ ይሰሪ ለክሙ። ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል ብሏል ቅዱስ ዮሐንስ አፈወርቅ በቅዳሴ። ስንተው ይተውልናል፣ ይቅር ስንል ይቅር ይላል። እና ጌታችን ኢየሱስ ክርስቶስ ለሁሉ ለድህነት፣ ለዝምታ፣ ለመከሰስ፣ በሐሰት ለመከሰስ፣ ስም አጥፊ ሲነሳብን ከክርስቶስ በላይ ስሙን ያጠፉት ሰዎች አለ ሰው አለን። ምንድን ነው ያሉት? እሱ ሰንበትን የሚሽር ሐሰተኛ ምስጋና ይግባውና የወንበዴዎች ወዳጅ ያልተባለ እስቲ እንደው አሁን እንደው ስም ቢወጣላችሁ የክርስቶስን ያህል ስም ወጥቶላችኋል? የሐሰት ስም እንዴት ሊወጣላችሁ ይችላል? አንድ የበረሃ አባት ስለ ትሕትና ሲናገር ሲጀመር ትሕትና ለሰው አያስፈልገውም ማለት፣ ምክንያቱም አቧራ ምን ትሕትና አለው? አለው? አቧራ ምንድን ነው? ድሮም የእግር መረገጫ ነው። አቧራ እግዚአብሔርም ሰውን ከምን አበጀው ነው የሚለው? ከምድር አፈር አበጀው ነው። ስለዚህ ሰው አፈር ነው። አፈር ምኑን ዝቅ ያደርገዋል? ድሮም ዝቅ ያለ ነው። ትሕትና የሚስማማው ለክርስቶስ ነው። ልዑል እሱ ዝቅ ብሎ ስጋ ለብሷልና። እና ትሕትና ራሱ እኮ እኛ ትሕት እንደው አይ እንደው ገሌ ትሑት ሲባል ራሱ ታምር ነው። ትሕትና ራሱ አያስፈልገንም። ለእኛ የሚያስፈልገን ልክን ማወቅ።
አቅማችን ማወቅ ነው የሚያስፈልገው። ትህትና ለባለቤቱ ለክርስቶስና እሱን መስለው አምሳለ ክርስቶስ ደረጃ ለደረሱት አበው ነው፣ ለእነሱ ነው የሚነገረው ትህትና ራሱ። እና እስቲ እንደው እግዚአብሔር ያሳያችሁ። ለክርስቶስ ስም ከተወጣለት ለእኛ ለምን አይወጣልን? ለምን ሰዎች ሲያሙን የት እንዲሁም አገር አይብቀኝ እንላለን? ይህ ይገርማችኋል እኮ ሰይጣን በእኛ የሚስቀውን ያህል በማን ይስቃል? አሁን ባለትዳሮች ከሚስቶቻችሁ ስትጣሉ፣ ከባሎቻችሁ ጋር ስትጨቃጨቁ፣ እኔ እንዲያው እግዚአብሔር አይስቅም እንጂ በእኛ ከሚስቀው በላይ በማን ሊስቅ ይችላል? እውነቴን እኮ እነግራችሁ እንዴ አንተ እንዲያው ክርስቶስ ወደ ጠላቶቻችሁን ውደዱ ብሎ አንተ ወዳጅህን ብትጠላ ምንድን ነው የምትመልስለት ይላሉ። ምን ትመልሳለህ? እስኪ ጠላትህን ውደድ ብሎ ወዳጅህን ብትጠላ ምንድን ነው የሚመልስልህ? አብረህ ለምትኖርህን ሚስት አብሮሽ የሚኖረውን ባል መውደድ ካልቻላችሁ ጠላታችሁን ውደዱ ላለ ክርስቶስ መልሳችን ምን ይሆናል? ምንም። እስቲ ክርስቶስን አስቡት ብሏል ቅዱስ ጳውሎስ። ከቃሉ ጋር ናችሁ። እስቲ እንዲሁ ሌሊቱ ሙሉ ዝርግት ብላችሁ ስታድሩ፣ እውነቴን እኮ ውሃ ያመጣው ግንድ መስላችሁ እንዲሁ ዝርግት ብላችሁ ስታድሩ እንዲሁ እስቲ ክርስቶስን አስቡት። 3 ሰዓት እኮ የታሰረበት ሰዓት፣ ምሽት 3 ሰዓት፣ 6 ሰዓት እንደሆነ ከሐና ከቀያፋ ፊት ተከሶ የቀረበበት ነው። 10 ሰዓት ጀምሮ እያመላለሱ ሐናና ቀያፋ የገረፉበት ሰዓት፣ የጌቶች ጌታ እሱ የተከሰሰበት ሰዓት። ሰው በዚያ ሌሊት እንዴት 30 ደቂቃ እንዲሁ ክርስቶስን ካልረሳችሁ አለቃ የሌላችሁ ካልሆናችሁ በስተቀር እንዴት ተኝታችሁ ታድራላችሁ? ክርስቶስን እስኪ ያስቡት ብሎ ጌታን የሚያስብ ሰው ሁልጊዜ ርኅሩህ ይቅር ባይ ነው የሚሆነው፣ ገር ይሆናል። ቢያንስ ንጽህና በእግዚአብሔር ረዳትነት ይመጣል። ገርነት ግን ራሳችን የምናመጣው ነው። ቢያንስ ይኸውላችሁ ንጹህ ጻድቅ መሆን ቢያቅታ ተንኮለኛ ግን አትሆን። ጠማማነት ያስኮንናል። እግዚአብሔርም እንዳይረዳን ነው የሚያደርገው። እንደው ከዚህ በኋላ የምነግራችሁ የሚያሰናክሉ ሰዎች ስናይ ምን ማድረግ እንዳለብን ልነግራችሁ ነው። በዚያው እስኪ የጸናውን አስቡ በሉ። አንደኛ ክርስቶስን እያሰብን ምን እንድንሰራ ነው? አቤት ምን እንድንሰራ ነው? አዎ እኔ የሆኑ መነኩሴ ናቸው ፕሮቴስታንት ያስደረጉኝ ብልል ክርስቶስ ይቅር የሚል እንዳይመስል። ጳጳሱ እንዲህ ሲያደርጉ አየኋቸው፣ እኔ ከዚያን ጊዜ ጀምሮ እንዲሁኝ የቀረው ብትልሳ እንዴ ጳጳሱ በራሳቸው ነፍስ ነው የሚጠየቁት። በአንተ ነፍስ ጭምር ቢጠየቁ ራሱ ለሳቸው ፍዳ ይጨመራል እንጂ ለአንተ ምሕረት አይጨመርልህም። ስለዚህ ምንድን ያለ ክርስቶስ እኔን አታይም ወይ ነው መልሱ። እኔን እያየህና ተከተለኝ ነው የሚለው። የምታየው ካጣ እኔ ነኝ፣ እሱን ማየት ታሳዩናላችሁ ነው የሚል። መቼስ የኢትዮጵያ ሰው እኮ ወግ ለመሰንጠቅ ታምረኛ እኮ ናቸው። እንዲሁ እናንተ ምስጢር ነው የማይገባችሁ እንጂ ወግ መሰንጠቅ ይገባችኋል። ሃይማኖት ብቻ ነው የማይገባ እንጂ ወግ ወግማ ይሰነጥቀዋል። አሁን ለወሬ ማበጀት ቁጭ ብሎ እናንተ ካባ ካባችሁን ለብሳችሁ ኃጢአት እየሰራችሁ ጋርዳችሁን ክርስቶስን በየት እንየው የሚልም አይጠፋም። አሁን ብድግ ብሎ እኔ ጋርጀህ ነው ክርስቶስ ሲጀመር እንዲህ ግርግዳ መሰለ እንዲህ ሰው የሚጋርደው እሱ የጽድቅ ፀሐይ ነው፣ ተራራ የማይጋርደው። ዓይንህ ከጠራ ቤት ውስጥ ሆነህ ታየዋለህ። ዓይናችንን ማጥራት ነው የሚፈልገው። ክርስቶስን እያየን እንሩጥ። ሁለት ሰዎች ሰው አይተው የወደቁ ታሪኮችና የመከራ መዘዝ ያመጡ ሰዎችን ብቻ ልንገራችሁ እና ሶስተኛ የአንድ የቤተ ክርስቲያን አባትን መሰናክል አልፈው ጥሩ የሆኑ ምዕመናንን ታሪክ ባጭሩ ልንገራችሁ። አንደኛው ዲዮቅልጥያኖስ ይባላል። ዲዮቅልጥያኖስ የሚባለው በዘመነ ሰማዕታት 40 ዓመት ቤተክርስቲያን በመከራ እንድትሰቃይ ያደረገ ንጉሥ ነው። ታውቁታላችሁ። እነ ቅዱስ ጊዮርጊስን ሲያሰቃይ ነበር። ሌሎችንም ሰማዕታት እነ ቅዱስ ፋሲለደስ፣ እነ ቅዱስ መርመናም እንዲሰቃዩ ያደረገ ከባድ ጨካኝ ንጉሥ ነው እሱ። ይሄ ሰው ይገርማችኋል፣ ክርስቲያን ነበር። ክርስቲያን ሆኖ ሳለ ከፋርስ ንጉሥ ጋር ጦር ይገጥማል። ጦርነት ይገጥምና የዚያኛውን ሀገር ንጉሥ ልጅ ማርኮ በጦርነት ያመጣዋል። በጦርነት ማርኮ አምጥቶ ሲያመጣው በዘመኑ የነበረው ጳጳስ አባ አጋግዮስ ይባላል። ለአባ አጋግዮስ በምርኮ ያመጣሁት ልጅ ነውና ጠብቅልኝ ብሎ ይሰጠዋል። ማን? ዲዮቅልጥያኖስ። ለማን? ለአባ አጋግዮስ። የማንን ልጅ? የዚያኛውን የባላንጣውን ንጉሥ ልጅ። ይሄ ሰው አባ አጋግዮስ ጋር ልጁ እንዳለ ሰው ይነግረዋል። ለዚያኛው ንጉሥ ሲነግረው
መልእክተኛ ይልክና ወርቅ እሰጥሃለሁ ልጄን ስጠኝ ነው።
አባ አጋግዮስ ወርቅ ቀበልና ያ ልጅ መልሶ ወደ ሀገሩ ይሰደዋል። ዲዮቅልጥያኖስ መጥቶ ሲጠይቀው ያ ልጅ የት አለ? ሙቷል። ሞቶ የት አረከው? ቀበርኩት። አምኖ ተቀመጠ። መልሰው ጦርነት ሲገጥሙ ያን ልጅ ማርኮ አመጣው። ማርኮ አመጣና ቤት አስቀምጦ አባ አጋግዮስን ያ ልጅ እንዴት ሆነ ነበር ያልከኝ? ሞቶ ቀብሬዋለሁ። በል እስቲ በመጽሐፍ ቅዱስ በል ማለ ገብተህ ቀድስ አቁርበና አባ አጋግዮስ ቅዳሴ ገባ። ይሄ ዲዮቅልጥያኖስ ምን ብሎ ነበረ? ይሄ ሰውዬ ወርቅ ተቀብሎ ልጁን በውሸት ሙቶ ቀብሬዋለሁ ብሏልና ዛሬ ስጋው ደሙ ይሰነጥቀዋል ብሎ ነው ያሰበ።
ሲወጣ አልተሰነጠቀም። ከዚህ በኋላ የክርስቲያን አምላክ ከዚያ ምንድን ነው ያደረገው? ወርቁን አስፈጨና አስደቅቆ አስበጥብጦ አጠጣው። በትኩሱ ያጠጣው ወርቁ ሰነጠቀው። አይ ክርስቶስም አምላክ ቢሆን ይሰነጥቀው ነበር፣ ወርቅ ግን ሰነጠቀ። ወርቅስ ማን ነው አለ? አምላክስ ማን ነው አለ? ወርቅ ነው አለ። ከዚያ በኋላ ክርስቲያኖችን እያረደ ቤተክርስቲያን እያቃጠለ ያን ያህል የ40 ዓመት መከራ ተቀበለች ቤተክርስቲያን። ሰዎች ከውሻ ጋር እየታገሉ፣ ከውሻ ጋር እየበሉ፣ ለተራቡ አንበሶች እየተጣሉ፣ ይሄው ሁሉ ችግር ያመጣው ምንድን ነው ሲባል ሰዎችን አይቶ መሰናከል ነው። ክርስቶስም አይ በኋላ ግን ያንን አጋግዮስን መልአክ ቀጣው። ስለዚህ ካህናት እናንተ ኃጢአት ሲሰራ የምታውቁት ካህን ሲቀድስ ልታዩት ትችላላችሁ። እግዚአብሔር ካልፈረደማ ብትሉ አይፈርድም። ለምን እናንተን ለምንድን ነው ሌባ ሆናችሁ ዘማዊ ሆናችሁ ያልሰነጠቃችሁ? እናንተን የሚሰንጥቃችሁ እናንተን ካልሰነጠቀ ያኛውንም አይሰነጥቅም። ይታገሳል እስከ ጊዜው ድረስ። ሰኞ ያልፈረደ እግዚአብሔር ግን ማክሰኞ አይፈርድም ማለት አይደለም። እንዲህ ያለ እንደ አጋግዮስ ያለ ሌባ ሲገጥመን ምን ያለውን አስቡ ነው ያልኳችሁ። ምን ያለውን አስቡ ነው? የጸናውን ብር እየተቀበለ ሰው የሚሸጥ ጳጳስ ሊገጥመን ይችላል። በሰው ደም ብር የሚያከማች ጳጳስ ሊመጣብን ይችላል ወደፊት። እንዲህ ያለውን ስታዩ የጸናውን አስቡ። እስኪ የጸናውን አስቡ በሉ። አዎ ይሄ ዲዮቅልጥያኖስ እሱንም ጎዳ፣ ቤተክርስቲያን በእርግጥ አተረፈች በሰማዕታት። ሁለተኛው ማርቲን ሉተር ነው። ታውቁታላችሁ አይደል? ማርቲን ሉተር 1531 ላይ የዚያን ጊዜ ይሄን ሁሉ በአውሮፓውያን አቆጣጠር 1531 ላይ በእኛ 15 ስንት ነው የሚሆነው? 23 ነው። 23 ላይ ማለት ነው። ይሄ ሁሉ የመታደስ አብዮት የሚባል አስነስቶ ያን ሁሉ መከራ ያመጣው ዛሬ እንግዲህ በመላው ዓለም ላይ ወደ 800 ሚሊዮን የፕሮቴስታንት እምነት ተከታዮች አሉ። ይሄን ያህል የተለያየ ለዚያው ወደ 40 ሺህ ወይም 43 ሺህ የተለያየ ቅርንጫፍ የተለያየ አመለካከት እንዲኖራቸው እሱ የመጀመሪያው ሉተራን ቤተክርስቲያን አቋቁሞ አሁን ግን እየተከፋፈለ እየተከፋፈለ ይሄን ያህል ክፍልፋይ እንዲመጣ ያደረገው ለምንድን ነው ሲባል እርሱ በአንድ የካቶሊክ የቤተክርስቲያን መሪ መናደዱን ተጠቅሞ ግን እሱ ግን ዶክተር ሊዮን አስረኛ ይባላል። ሊዮን አስረኛ የሚባለው የካቶሊክ pope ነበረ በጊዜው። እሱ ባወጣው አዋጅ የካቶሊክ ቤተክርስቲያን የአስተዳደር ውድቀት ምክንያት ያንን ትኬት እየቆረጠች የሄደ የገዛ መንግስተ ሰማያት ይገባል እያለች የቤተክርስቲያን ማሳደሻ የካቴድራል ማሳደሻ በመሸጧ ምክንያት እሱ አይ የማ ስህተት ነው፣ አንድ ሰው ነው የተሳሳተ፣ ሊዮን ተሳሳተ አይደል? ሊዮን በመሳሳቱ ምክንያት ተናደደና እንዲያውም የቤተ ክርስቲያን አባቶች የሚባል ነገር አያስፈልግም፣ ኤፍሬም፣ ቄርሎስ፣ ዮሐንስ አፈወርቅ የሚባል የለም። መጽሐፍ ቅዱስ ሊበራል ነው። ማንም ሰው አንብቦ ሊረዳው ይችላል። ማንም ሰው አንብቦ መረዳት ይችላል። እንዴ ለእኔም ለራሱ ይገባኛል፣ ለእንትናም ለራሱ ይገባታል፣ ለገሌም ለራሱ ይገባዋል ብሎ የቤተ ክርስቲያን አባቶችን ሰንሰለት ቆረጠው። ያለ አባት የተገኘ ልጅ የለም። ቅዱስ ጳውሎስም ዕብራውያን 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ እንዘ ትርእዩ ሰናየ ግዕዞሙ ተመሰልዎሙ፣ በጎ ስነ ምግባራችሁን እያያችሁ ምሰሏቸው ብሎናል። ስለዚህ የቤተ ክርስቲያን አባቶችን እንዳይታሰቡ ያደረገው አንድ ሰው በመጥላቱ ምክንያት ነው። ይህ ሁሉ ውጥንቅጥ ያመጣው ይሄ ሰውዬ ተገለጠልኝ ብሎ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቅዱስ ጳውሎስ ቤተክርስቲያንን ሲገልጣት ምን ብሎ ይገልጣታል ይመስላችኋል? አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው፣ የሕያው የእግዚአብሔር ቤት የእውነትና የጽድቅ መሰረት ይላታል። ማን? ቤተክርስቲያን። ስለ እውነት ተጠያቂዋ ማን ናት? በሉ እንጂ ቤተክርስቲያን ናት። የእውነት መሰረት የሕያው እግዚአብሔር ቤት ነው። ስለ መጽሐፍ ቅዱሳዊ አተረጓጎምና እውነት ተጠያቂዋና ባለቤቷ ማን ናት? በሉ እንጂ ቤተ ክርስቲያን ናት። ማነው እንደዚህ ያለ? ቅዱስ ጳውሎስ። የእውነት ግድግዳ፣ የእውነት መሰረት የሕያው እግዚአብሔር ቤት ናት አለ። እውነት በቤተ ክርስቲያን እጅ ነው ያለው። እውነት እንደ ቤተ ክርስቲያን ነው። መጽሐፍ ቅዱስ እንደ ቤተ ክርስቲያን ነው። ስለዚህ ሮም ውስጥ ያለች አንድ ቤተ ክርስቲያን በመሳሳቷ ቤተክርስቲያን የቤተክርስቲያኒቱን authority የሚባለው ቤተክርስቲያን መጽሐፍ ቅዱስን የመተርጎም፣ የማተት፣ የመቁጠር፣ ቀኖና የመስጠት፣ የመስፈር፣ የመለካት ስልጣን ነበራት። ያን የሰጣት ማን ነው? ጌታ ነው የሰጣት። ለምን? አካሉ ስለሆነች። ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቤተክርስቲያን የክርስቶስ አካል ናት። ከአካል በላይ ለራስ ቅርብ የለም። ከቤተክርስቲያን ውጭ ለክርስቶስ ቅርብ ሊሆን የሚችል የለም። ስለዚህ እውነት እንደ ቤተክርስቲያን ነው፣ እንደ ግለሰብ አይደለችም። እንደ ጉባኤ ነው። እንደዚያች ቅድስት ጉባኤ ነው።
ኢንኅድግ ማኅበረነ ዘከመ ያለምዱ ካልአን፣ ሌሎች እንዳስለመዱ ጉባኤ መፍታትን አንውደድ፣ ማህበራችንን አንፍታ ብሏል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 25 ላይ። ይሄ ሰውዬ ሁሉ ያመጣው በሊዮን ስህተት ነው፣ በአንድ ሰው ስህተት ነው። ይሄ ሰው አሁን ካቶሊክና ኦርቶዶክስ ትክክል፣ የካቶሊክና የክርስቶስ የኦርቶዶክስ ልዩነት አይደለም እያወራሁ ያለሁት። እሺ፣ ካቶሊክ እንዲህ ናት፣ ኦርቶዶክስ እንዲያ ናት አይደለም እያልኩ ያለሁት። እየተናገርኩ ያለሁት በአንድ ሰው እልክ የገባ ሰው ምን ያህል ቤተክርስቲያን ዋጋ እያስከፈላት እንደሆነ፣ ትውልድ ዋጋ እያስከፈለ እንደሆነ። ሉተር ተገልጦለት አይደለም፣ እልክ ይዞት ነው። አንደኛ በሊዮን ስለተቆጣ ነው። ሶስተኛ የስጋ ፍላጎቱን መሸፈን ስላቃተው ነው። ማርጋሬት የምትባል መነኩሲት ወደደ። ስለዚህ በእሷ ፍቅር ሲፈታ መነኩሴ ሆነህ እንዴት ሴት ትወዳለህ የሚለውን ሐሜት ማለፍ ሲያቅተው ክርስቶስ ነፃ አውጥቶኛል አለና ኃጢአትን ሊቃውንት አባቶቻችን እስመ ሰብእ ለእከዩ ሃይማኖተ ያለብሳ፣ ሰው ክፋቱን ሃይማኖት ያለብሳታል ይላል። ክፋቱን ሃይማኖት ስለሚያለብሳት የግሉን አቅም ማጣት እንዲያውም ምንኩስና ኃጢአት ነው በሚል በመገለጥ ምክንያት አመጣው። የራሱን የኃጢአት መብት doctrine አድርጎ አመጣው። ወንበዴ ሂዶ ከመጽሐፍ ቅዱስ ነው የሚጠጋው። ጽድቁን በመጽሐፍ ቅዱስ ማመካኘት፣ በጥቅስ ማስደገፍ የሚፈልግ ሰው በጣም ብዙ ነው። የዚህ ሁሉ ሰው የዚህ ሁሉ ችግር ይህንን አመጣ። ቃል ኪዳኑን ማፍረሱ፣ ምንኩስናን ማፍረሱ፣ ከገባው ቃል ኪዳን መውጣቱ፣ ብዙ ሴት መነኮሳያትን ከዚህ የአውግስጢኖስ ገዳም ከሚባለው አፍልሶ ማውጣቱ እንደሚያስጠይቀው ስለሚያውቅ ከዚያ የሕሊና ጥያቄ ነፃ ለመውጣት ሲፈልግ እንዲያውም ማንኛውንም ኃጢአት ብሰራ ተጠያቂው ክርስቶስ ነው ማለት ጀመረ። ልንገራችሁ፣ ማንኛውንም ኃጢአት ብንሰራ ተጠያቂው ክርስቶስ አይደለም፣ ራሳችን ነው። እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለሁሉ እንደ ስራው ትከፍለዋለህ ብሏል መዝሙር 64 ላይ። ራዕየ ዮሐንስ ምዕራፍ 22 ቁጥር 12 ላይም ነግሮን ለሁሉ እንደ ስራው ልከፍል እመጣለሁ ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ወደ ቀኝም ዞሮ ወደ ግራም ዞሮ የሚጠይቀው ስራ ነው። እንደ ስራው ለሁሉ ይፈርዳል። እንዴ ዕብራውያን ሮሜ ላይ ቅዱስ ጳውሎስ ነግሮና አንተ ሰው ኢተአምሩ ከመ ሣህሉ ለእግዚአብሔር ኪያከ ያገርር ኀበ ንስሐ፣ የእግዚአብሔር ቸርነት አንተን ወደ ንስሐ እንዲመራህ አታውቅምን? በእግዚአብሔር ቸርነት እያመካኘህ ኃጢአት ልትሰራ ትወዳለህ ወይ? ንስሐ ባለመግባት መጠን ፍዳን ለራስህ ታከማቻለህ ብሎ ተናግሯል። ለምንሰራው ኃጢአት ሁሉ የምንጠይቀው እኛ ነን። ለምንሰራው ኃጢአት ሁሉ ይቅርታ ሊሰጠን የሚችል ሊቀ ካህናት መሆኑ እውነት ነው። ክርስቶስ ደሙ ይቅርታ እንደሚሰጠን እስከ ዓለም ፍጻሜ እንደሚያስታርቀን እንደሚታርቀን እውነት ነው። ነገር ግን በዚያ መንገድ ባለመሄዳችን መጠን ግን ያ ደም ራሱ የሚፈርድ ነው። የጌታን እንጀራ እንደበላ አላወቀምና እስመ ደይኖ ወመቅሰፍቶ በልዐ ለርእሱ፣ ለራሱ ፍዳውን መቅሰፍቱን በላ እንዲህ ያለ ሰው ብሏል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ላይ ሲናገር የጌታን እንጀራ እንደበላ አላወቀምና ብሏል። እንዲህ ያለ ሰው ክርስቶስ መልሶ አይሰቀልለትም ብሎና ዕብራውያን 6 ላይ ምድርኒ ለእመ ሰትየት ዝናመ ወለእመ አብቆለት ሦከ ወአሜከላ፣ ምድር ዝናብ ጠጥታ እሾህና አሜከላን ብታበቅል ቅርብት ለአንድዶ ወደኃሪታ ለመርገም፣ መሬት ውሃ ጠጥታ ዘር ተዘርቶባት እሾህ ብታበቅል በእሳት ለመቃጠል የቀረበች ናት። ቃለ እግዚአብሔር ሰምተህ ምግባር ልትሰራ ሲገባ የኃጢአት አሜከላን ብታበቅል ክርስቶስ ይምረኛል ማለት አትችልም። ክርስቶስ ለአንተ መልሶ አይሰቀልም ይላል ዕብራውያን 6 ላይ ሲናገር ቅዱስ ጳውሎስ ቁጥር 14 ጀምሮ። ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአተኛ እንድንሆን አይደለም ምሳሌ የሆነን፣ በጎ እንድንሆን ነው አርአያ የምንሆን። እኔን ምሰሉኝ፣ እኔ በልቤ የዋህና ትሑት ነኝ፣ እኔን ምሰሉ ያለ ለበጎነት ነው እንጂ ክፋት ለመስራታችን ክርስቶስ ጠበቃ ልናደርገው አንችልም። ክፋት ሰርተን ስንመለስ ይቅር ሊለን ግን ይችላል። ለዚህ እንመካበታለን። ኃጢአት እየሰሩ ለመኖር ግን ምክንያት አይሆንም። ቃል ኪዳንን ለማፍረስ ግን አይሆንም። ጌታም ብሏል፣ ወደ ኋላ አትመለሱ፣ ተዘከርዋ ለብእሲተ ሎጥ፣ የሎጥን ሚስት አስታውሷት ብሎናል ሉቃስ 14 ላይ። እና ይሄው ሰውዬ የሁሉ ችግር ያመጣብን በአንድ ቤተ ክርስቲያን ማኩረፉ ነው። ብዙ ሰዎች ከኛ ቤተ ክርስቲያን ወጥተው church የሚመሰርቱት ምን የሚሉት እውነት እንዳይመስላቸው ተገልጦላቸው አይደለም፣ አኩርፈው ነው። ወይ አንድ ቄስ አብሽቋቸው ነው፣ ወይ አንድ መነኩሴ አብሽቆታል፣ ወይ አንድ ጳጳስ አብሽቆታል፣ ወይም አንድ ሰው መዝሙር ከልክሎታል፣ ወይ አንድ ሰው አትሰብክም ብሎታል። የኩርፊያ መወጫ ነው የሚያደርጉት። ስለዚህ ጌታዬ ከቤተ ክርስቲያን ውስጥ ችግር ገጠመኝ፣ አንድ ጳጳስ እንዲህ አደረጉ፣ አንድ መነኩሴ፣ ለምን መላው ጳጳስ አይበድሉም? ይሄ ማስረጃ ሊሆን አይችልም። የጸናውን ምን በሉ ነው? የጸናውን ክርስቶስን እያየህ ሩጥ። ፓትርያርኩ ሌባ ሆኑ ምን ሆኑ ማለት መልስ አይደለም። ክርስቶስን ማየት ይቻላል ነው። የእኛ ፓትርያርክ ሌባ አይደለም። እሺ፣ የእውነቴን እውነቴን በአባትነታቸው አናፍርባቸው። የሚያስመኩን አባት ናቸው እንጂ እንዲያው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ሶስተኛ የጸናውን ያሰቡ አምስት ሴቶችን ልንገራችሁ። አንደኛ ገሊት አይደለም፣ አምስት ሴቶች በአንድ ላይ ናቸው። እሺ፣ አምስት ሴት ሲተረክ ልናድር ነው እንዴ እንዳትሉ ማለት ነው። ብትሉኝም አልተርክም። መሪያቸው ጤቀላ ትባላለች እና ሌሎች አራት ሴቶች ናቸው። ታሪካቸውን የምታገኙት የጥር 30 ስንክሳር ላይ ታገኙታላችሁ።
እነዚህ ሴቶች አባታቸው ወይም መምህረ ንስሐቸው ካህኑ ቀሲስ ፎላ ይባላል እና በዘመኑ የነበረው ሰው ይሄ ሰውዬ ሌባ ቄስ ነው። ቀሲስ ፎላ በአመፅ ገንዘብ የሚሰበስብ ሰው ነው። በአመፅ ገንዘብ ሰብስቦ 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 አከማችቶ ለንጉሱ ደረሰው። ሂዱና ውረሱበት ሌባ ቄስ ብሎ አስወረሰበት። ቄስ ቤተክርስቲያንን ትቶ ገንዘብ መሰብሰብ ከፈለግ መወረሱ አይቀርም። የእውነት እኮ ነው የምነግራቸው። ቅዱስ ጴጥሮስ አንድ ቀን እርሙን እኮ አሳ ሊያጠምድ ሄዶ ባዶ ነው ዙሮ ሲነጋ እና እንደው የኔታ ሊቀ ሊቃውንት ዕዝራ ምን ይላሉ መስላችሁ? እንደው ቅዱስ ጴጥሮስ ጌታ ሲመጣ ማልዳ ምንድን ነው ያለው ለጌታ? ስንለፋ አድረን አንድም አሳ ምን አላልንም አላገኘንም እና ቄስ ሲነግድ ድሮም አያምርበትም ይላሉ። የኔታ ሲተረጉሙት ይሄ ድሮም ቄስ ቢነግድ አያምርበትም እና ጴጥሮስ ምን ብሎ መጣ? ባዶ መረቡን መጣ። የቄስ ንግዱ ማን ነበረ? ክርስቶስ ነበር። አዎ እግዚአብሔር ክርስቶስን ሲያገኝ ግን ምን መጣለት? አሳ አገኘ ነው። ቄስ ክርስቶስን ይነግዳል እንጂ አሳ አይነግድም አሉ። ገንዘብ ከሰበሰበ የቤተክርስቲያን ሰው ገንዘብ ዓላማ ሆኖ ካገለገለ ይከስራል፣ ይወረሳል። ሲወረስበት እነዚህ ሴቶች መጣና እነዚህን ደናግል እሱን ያስተማራቸው ቀሲስ ፎላ እነዚህን ደናግል ሴቶች መጣና የንጉሱ ቢትወደድ መጥቶ ሃይማኖታችሁን ካዱ አላቸው። እኛ አንክድም አሉ። ሄደና ቀሲስ ፎላን ገንዘብህን እንድመልስልህ ከፈለግ እነዚህን ሴቶች ሃይማኖታችሁን ካዱ፣ ለጣዖት ስገዱ ብለህ ስበካቸው አለው። ሄደና ሃይማኖታችሁን ካዱ፣ ሃይማኖታችሁን ካዱ አለ። ገንዘቡ እንዲመለስለት ለብር ብለው መልእክት ከሌላ ከነማን እንደሚቀበሉት አይታወቅም። የሚመጡ ቄሶች ዛሬም አሉ። እግዚአብሔር የተመሰገነ መተው ገንዘብ በበል ውሻ በበላበት ምን ይላል የሚል የኢትዮጵያ ሰው ይጮሃል። የበልተው ተቀብለው በእውነቱ እንዲህ ነው እንዲያ ነው የሚሉ ቃሉን ላለማለት እንዲህ ነው እንዲያ ነው እያሉ እንደ memory እየተጫኑ የሚጮሁ እየመጡ የሚጮሁ ሞልተውናል። ዛሬም ቢሆን ከላይ እስከታች ከላይ እስከታች ነው ያልኩት። ምን ምን አላልኩም። አሉን ሰዎች ሞልተውናል። እንዲህ ያሉ ሰዎች አሉ። ምን አሉ እንዴ? ስታስተምረን የነበርክ እንዲህ አልክ እንዴ? በልቶ እኛስ ክርስቶስን እንከተላለን። መጨረሻ ላይ ሄደ፣ ታዘበው ንጉሱ። በል ክርስቶስን ካድና ደም ጠጣ፣ ለጣዖት የተሰዋውን በግ ጠጣ፣ ያደረ የበከተ ምግብ ብላ ነው የጣዖቱን መስዋዕት በላ። መጨረሻ ላይ እነዚህን አስተምረህ ጥሩ ክርስቲያን ያደረካቸውን ሴቶች በሰይፍ ግደላቸውና ገንዘብን እመልስልሃለሁ አለ። ሊገላቸው ሰይፍ ይዞ ሄደ። ሰይፍ ይዞ ሄደ። አንተ ነፍሰ ገዳይ የክርስቶስን ስጋ ለእኛ ባቆረብክበት እጅህ የክርስቶስን ደም ለእኛ ባቆረብክበት እጅህ የእኛን ደም ልታፈስ መጣህን? ለአንተ ይብላኝ እንጂ እኛስ ክርስቶስን እንከተላለን ብለው አንገታቸውን ተቆርጠው ሰማዕት ሆኑ። አክሊል ተቀበሉበት። ተቀብለው ሲጨርሱ ምን ቢሆን ጥሩ ነው መሰላችሁ? ንጉሱ አንተ ለልጆች ያልሆንክ ለማንም አትሆንም ብሎ እሱንም ገደለው። ምኑን አጣ መሰላችሁ? ገንዘቡንም ሃይማኖቱንም ክብሩንም አጣ። እነዚያ ሴቶች ግን የጸናውን ማንን አሰቡ? ያስተማራቸው፣ የመከራቸው፣ ወንጌል የነገራቸው፣ ያቆረባቸው ቄስ ደማቸውን ሊያፈስ ሲመጣ ክርስቶስን አስበው አክሊል ተቀበሉ። የጸናውን አስቡ። ስብሐት ለእግዚአብሔር። ይቆያል።